ማን ነው ግን እንደኔ ማርክን ሲያየው የሚያሳዝነው? እኔ በጣም ነው የሚያሳዝነኝ እውነት ለመናገር ማርክ ማለት ነው። ለምን እንደሆነ አላውቅም። በቃ ዝም ብዬ ሳየው ፊቱ ላይ ምንም ያው ብቻ ሁላችሁ ታውቁታላችሁ፣ ደስታ ነገር ብዙም አይታይበትም እና ሚስኪን ነገር ነው። በጣም ነው የሚያሳዝነው። እና ዛሬ ደግሞ ያው ከሩታ ጋር እንደዚህ ፍክት ድምቅ ብለው መጥተውልናል። እጅግ በጣም ነው ደስ የሚለው። የሩታም አድናቂዎች በቃ አሁን ላይ እኮ የከሌ አድናቂ የከሌ አድናቂ የለም ሳ። ስለዚህ እኔ ደግሞ የማንም ጥላቻ የለብኝም፣ ግን ሰውን በሰውነቱ ወዳለሁኝ አከብራለሁ። ስለዚህ ፍቅር ይሻለናል ወደሚለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ተስፋ አለኝ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቪዲዮን ከመጀመራችሁ በፊት like ማድረጋችሁን አትርሱ። ዛሬ ደግሞ እንግዲህ ማርክና ሩታዬ እንደዚህ ፍክት ብለው መጥተውልናል። ማርክ ማለት እኮ በቃ ሁልጊዜም የአብርሽና የሩታ ከጎናቸው የማይለያቸው ወንድም ማለት እንደዚህ ነው። ወንድም ሲባል ሁልጊዜ በሀዘንም በደስታም መለየት የሌለበት ማለት ነው። ትክክለኛ ወንድም ይሄ ነው። ይሄ ዘመድ ያክስት ልጅ ያጎት ልጅ አይደለም የሚባለው። በቃ ማርክ ማለት ለአብርሽና ለሩታ ወንድማቸው ነው። እናም በጣም ነው ደስ የሚሉት። በቃ እኔ ምን ልበላችሁ፣ ያው ብዙም አገላለጽ አልችልም፣ አይናፋር ነገር ነኝና ለማንኛውም እጅግ በጣም ደስ ብሎኛል። ሁላችሁም ደግሞ ፍቅርን ስበኩ፣ ጥላቻን አስወግዱ፣ ፍቅር ይሻለናል። ለዚች ለአጭር ህይወት እርስ በርሳችን መባላት ምንም አይጠቅመንም። የከሌ አድናቂ ነኝ የከሌ ገዳፊ ነኝ እያለን እርስ በርሳችን መባላቱን እንተወው። በቃ ይበቃል። እስካሁን የተወራው ነገር፣ እስካሁን የተሰዳደብነው ነገር ይበቃናል። ከእንግዲህ ወዲያ ሁላችሁም የተቀያየማችሁ ካላችሁ ይቅርታ ተባባሉ። እኔም በበኩሌ ደግሞ ያስቀየምኳችሁ ሰዎች ካላችሁ፣ እኔ እንኳን ሩታንም አብርሽንም ብቻ ማንኛችሁንም ፍቅርንም ሆነ ማንን እንትን አልሳደብም፣ ሩታንም አልሳደብም፣ መሳደብም አልችልም፣ መሳደብም አልፈልግም። እናም ግን እንደው ተሳድበሻል እንዳትሉኝ ብቻ ተሳድቤ ከሆነ ይቅርታ ብያለሁኝ። ያስቀየምኳችሁ ካላችሁ ይቅርታ። እኔ እንደ ራሴ ግን ያው ያስቀየምኩት ሰው ይኖራል ብዬ አላስብም። ግን ደግሞ ከሰው ስህተት ከብረት ዝገት አይጠፋም ይባላል አባባልና ላስቀይማችሁ እችላለሁኝ፣ አይታወቅም። ስለዚህ ከልባችሁ ይቅርታ አድርጉልኝ። እኔ በራሴ ይቅርታ አድርጌላችኋለሁ። ያስቀየመኝ ሰው የለም ስላችሁ ነው። እናም በቃ እኔንም አበረታቱኝ። ሁላችሁንም ላላህ ብዬ ወዳችኋለሁ። በያለንበት አላህ ሰላም ያድርገን፣ ሀገራችንን ሰላም ያደርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።